ይሰማኛል። አቤት አቤት። እውነትህን ነው? ምን አይነት ታምር እኮ ነው! ወዲያው ያባዛል። አይ እኔ ያለኝ 10,000 ብር ብቻ ነው፣ ግን ባለቤቴ 10ሩን ወደ 15 እንዴት ድንቅ ነው በእናት። የት የት? አዎ አዎ አውቀዋለሁ። እሺ እሺ፣ መጣው በቃ መጣው። አረ ምንም ምንም ጥያቄ የለም እንዴ። እሺ ወንድም አለም እሺ።
እታለም ወዴት መሄድሽ ነው?
አንድ አስቸኳይ ጉዳይ አለኝ፣ ደረስ ብዬ ልመለስ።
ቅድም እሰጥሻለሁ ያልሽኝ ገንዘብ ሳትሰጪ
ስመለስ እንደውም ጨምሬ ጨማምሬ ነው የምሰጥሽ።
ግቢ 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 ግቢ። ቦርሳሽን አስቀምጪው እንዳትዞሪ። አዎ ራቅ ብለሽ ቆሚ። እድለኛ ነሽ፣ እድለኛ ነሽ። 4 እጥፍ ብር ይዘሽ ሂጂ፣ ቦርሳሽን ይዘሽ ሂጂ ሂጂ። እድለኛ ነሽ። ይዘሽ ሂጂ፣ ይዘሽ ሂጂ።
ለማን እነግራለሁ? እንግዲህ ምን እላለሁ? እንዴ አተርፍ ባያ ጉዳይ። ውይ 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 ውይ! በቃ ፖሊስ ጣቢያ መሄድ አለብኝ እንጂ ለእነሱ ምንድን ነው የምላቸው? አዎ በቃ አፍዝዘው አደንዝዘው ዘረፉኝ እላለሁ። በቃ Hello ነኛው ማን ልበል? አዎ በቃ አውቄሻለሁ። የእህቴ ድምፅ ጠፋኝ እንዴ? ፖሊስ ጣቢያ ምን ታደርጊያለሽ? እንዴት ሊሆን ቻለ? እሺ እሺ መጣሁ። እሺ እሺ።
ግን ቆይ ቆይ፣ አንቺ ምን ልታደርጊ ነበር ያሰብሽው?
እኔማ ምን አደርጋለሁ? ያው ፖሊስ ጣቢያ ሂጄ
አፍዝዘው አደንዝዘው ብሬን ቀየሩብኝ ልትይ?
ታዲያ ምን እላለሁ ብለሽ።
እኔ ግን ይኸውልሽ ከመጀመሪያው እስከ መጨረሻው እንቅስቃሴሽን እየተከታተልኩ ነበር።
አንበሲት ብሬን አተረፍሽልኝ። ይኸውልሽ ደግሞ ካለው ብር ላይ ጨምሬ ጨማምሬ ላንቺ ነው የምሰጥሽ። በቃ።
ግን ቆይ ቴቴ፣ እውነት ያለፈው አልፏል።
አዎ። አዎ።
ብሬ ይባዛልኛል ብለሽ በጣም ጓጉተሽ ነበር አይደል?
በይ ተይው እናቴ፣ እንዲህ አይነቱን ወሬ። ኧረ ታክሲውን አስቆሚ እባክሽ፣ ፀሐዩ በላን፣ ቶሎ በይ።
የዛሬው ዝግጅቶቻችን የእስካሁኖችን ይመስሉ ነበር። እስከ ዝግጅቱ ማብቂያ ድረስ አብሬያቸው የቆየሁት ረዳት ኢንስፔክተር ደረጀ ገብረ ማርያም ነኝ። እስከ